ቁጥር 21 ተመልከቱ። ያዕቆብም ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው። በዘንጉም ጫፍ ተጠግቶ ምን አደረገ? ሰገደ። በእምነት ልጆቻቸውን ባረኩ። በእምነት የልጅ ልጆቻቸውን ባረኩ። በእምነት they blessed them። ባረኳቸው። ወገኖች፣ ለመባረክ እንኳን እምነት ያስፈልጋል። ስለዚህ እግዚአብሔር ምንድነው የእምነት ጋሻ አንሱ ሲለን እምነታችሁ active ይሁን ማለቱ ነው። Active። ዛሬም ያ የተአምራት እጁ ይሰራል። ዛሬም ያ ድንቅን ያደረገ እጁ ይሰራል። እግዚአብሔር የተባረከ ይሁን። ባረካቸው ይላል። ከዛ በኋላ ሲቀጥል እንዲህ ይላል ቁጥር 21 ላይ፣ ያዕቆብም ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ካለ በኋላ ቁጥር 22 ላይ ተመልከቱ። ዮሴፍም ወደ ሞት ቀርቦ ሳለ፣ wow፣ ሊሞት ወደ ሞት ቀርቦ ሳለ ተመልከቱ ያደረገው በእምነት ስለ እስራኤል ልጆች መውጣት ምን አደረገ? አስታወሰ። እግዚአብሔር ይጎበኛችኋል አለ። ከዚህም ምድር ምን ያደርጋችኋል? ያወጣችኋል። ክብር ለኢየሱስ ይሁን። በእምነት ስለ እስራኤል ልጆች መውጣት አስታወሰ። አይመስልም። በባርነት የተገዛ ትውልድ፣ እድሜ ልኩን በባርነት ሊገዛ የሚገባው ትውልድ የሚመስል ትውልድ እግዚአብሔር ይጎበኛችኋል፣ ወደ ተስፋይቱ ምድር ያወጣችኋል። እንዴ ዮሴፍ፣ ይሄ ነገር እንዴት ነው? አንተ እኮ ልትሞት ነው። እኛ የመጣነው ወደዚህ ምድር አንተን ተስፋ አድርገን ነው። አንተም ደግሞ ከሞትክ አባታችን ሞቷል። አሁን ደግሞ አንተ ከሞትክ እንዴት ነው? ግድ የለም አላቸው። በእምነት እግዚአብሔር የተባረከ ይሁን። አሁን ያለሽበት ኑሮሽ ፍጻሜሽ አይደለም። አሁን ያለህበት ኑሮ ፍጻሜ አይደለም። እግዚአብሔር ለእኔና ለእናንተ ያዘጋጀው ሰማያዊ ከተማ አለን። ከዛም በፊት ደግሞ የምንወርሳቸው ብዙ በረከቶች አሉ። እዛ ጭንቅ ውስጥ ሆነው፣ እዛ ጭቃ እያቦኩ፣ እዛ ጡብ እየጠበጠቡ ዮሴፍ በእምነት አየ። በባርነት ያለው ትውልድ በክብር ሲወጣ አየ። እግዚአብሔር የተባረከ። በክብር ሲወጣ አስታወሰና እንዲህ አለ፣ ተመልከቱ። ስለ አጥንቱ ምን አደረጋቸው? እግዚአብሔር መጎብኘትን ይጎበኛችኋል፣ ትወጣላችሁ አላቸው። ነገር ግን በወጣችሁ ጊዜ አጥንቴን ከእናንተ ጋር ይዛችሁ ሂዱ አላቸው። የሚገርማችሁ ነገር የእስራኤል ሕዝብ በሕይወት ወጥተው በምድረ በዳ ሞተው አልቀዋል። የዮሴፍ አጥንት ግን ከነዓን ገብተው ነው የተቀበሩት። በእምነት ወርሷል። እሱ ሳይሞት በፊት እዚህ ቁጭ ብሎ ትወጣላችኋልና እናንተ ስትወጡ ግን አጥንቴንም ይዛችሁ፣ ሙሴ ሲነሳ የዮሴፍ አጥንት የት ነው ያለው ተባለ። አጥንቱን ልቀሙና አምጡ። አጥንቱን ሰበሰቡና ይኸው እየተፈራረቁ እየተሸከሙት። ሰው ሲሞት የዮሴፍን አስከሬን የሚይዝ ሌላ ሰው ሲተካ አጥንቶቹ ሰብስበው አንዳች ሳትቀር የተስፋይቷ ምድር ወስደው ቀበሩት። ዛሬ ላይ ሆነህ ወንድሜ ምን ይታይሃል? እህቴ ዛሬ ላይ ሆነሽ ምን ይታይሻል? አንዳንድ ሰው የዛሬ 5 ዓመትም በቃ ይኸው ችግር አይለቀኝም ይላል። ኧረ በእምነት ተናገር፣ ዓመትም አይጠብቅ፣ እግዚአብሔር ይለቃል።
አሜን።
ባርነት ውስጥ ያለውን ትውልድ ትወጣላችሁ አላቸው። እግዚአብሔር ወተትና ማር ወደምታፈሰው ምድር ያስገባችኋል አላቸው። ኢየሱስ ያድናል።
አሜን።
በጣም የሚገርም ነገር ነው። አንድ ጊዜ ቴዎሎጂ አስተማሪያችን አፍሪካ ለ ministry ሄደና ሄዶ የልጆችን ፎቶ አንስቶ መጣ። ብዙ ልጆች ፎቶ ይዞ መጣና እዚህ ሀገር ያሉትን ልጆች ደግሞ ፎቶ አነሳና ትምህርት ቤቱ ሲሰጠን ሁለቱን compare አድርጉ ብሎ ሰጠን። Compare ስናደርጋቸው እዚህ ሀገር ያሉ ልጆች ከብዙ መጫወቻ ጋር ሆኖ ፊታቸው እንዲህ ያለ ነው። አፍሪካ ውስጥ ያሉ ልጆች ደግሞ ይሄ በጨርቅ የሚሰራ፣ በካልሲ የሚሰራ ኳስ የለም፣ እሱን ይዘው ይቦርቃሉ። ፊታቸው ላይ ሳቅ ይታያል። ከዛ ነገርነው difference ኡን ስንነግረው ተመልከቱ አለ። የኛ stress ከኛ አልፎ ልጆቻችን ላይ መታየት ጀምሯል አለ። They don't satisfy by what they have። ባላቸው ነገር ደስተኞች አይደሉም። ምንድን ነው የሚሉት? ገና ይሄኛውን game ሰጥታቸው ሌላ game ወጣ የሚል ወሬ ይሰማሉ። በዚህኛው እኮ ደስ ብሏቸው ሳይጨርሱ። እስቲ ባለኝ እግዚአብሔርን አመሰግናለሁ ይበል አንድ ሰው። እዛ ያሉት ሰዎች ከሰዓት በኋላ ምሳ የሚበሉበት ገንዘብ የላቸውም። ከሰዓት በኋላ ግን ደስተኞች ናቸው። እዚህ ያለነው ሰዎች አለ፣ ራሱ ነው compare አድርጎ የነገረን፣ ውስጤ ስለሚመጣ ነው። እዚህ ያለን ሰዎች አለ በ account ኣችን ውስጥ ብዙ ሺህ ብር ተቀምጦ አለ፣ ምን ነው ስትለው አለ bill ያስባል አለ።
አለው እኮ ብር አለ፣ bill ነው አለ የሚያስበው፣ ስራ ላይ ነው አለ፣ bill ነው የሚያስበው አለ። እነዚህ ሰዎች ምንም ሳይኖራቸው ደስተኞች ናቸው። ምንም ሳይኖራቸው። አንዳንዱ ገና layoff ሳይመጣ ስለ layoff ሲወራ ኦይ account ውስጥ ያለው ብር ገንዘብ እኮ 3 ወር አይደለም 5 ወር አመት የሚያኖር ሊኖር ይችላል። ግን ምን ነው በቃ የገቢ ምንጭ ሊቆም ነው። ኧረ ኢየሱስ ያድናል። Calculation materialism የሆነ ሀገር ሰው በረከት እግዚአብሔር እየባረከው ጭንቅ። ይስሐቅ በባርነት ውስጥ ያለውን ሕዝብ እያየ እንዲህ አለ ዮሴፍ፣ ትወጣላችሁ። እስቲ ጎናችሁ ያለው ሰው እግዚአብሔር ለአንተ ያየው በረከት ትልቅ ነው በሉት። Confuse አንሁን ወገኖች። እግዚአብሔር እዚህ ምድር ሲያመጣን አሜሪካን ተማምኖ አይደለም ያመጣን። እስቲ ማናችሁ አሁን የምትሰሩበትን ስራ ስራችሁ የመጣችሁ ስመጣ አሜሪካ ይህንን ስራ ነው የምሰራው ብላችሁ። አንዳንድ ሰው አንድ ቦታ ይገባና በቃ መኖሪያው ይመስለዋል። አንዳንድ ጊዜ አንወጣ ስንል እግዚአብሔር ራሱ ነውጥ አምጥቶ ወደ ተሻለው ያስገባል። ትናንትና Bible study ላይ እኔ ስትጸልይ ስትናገር ነበረ። ንስር አለች ትልቅ ንፋስ ሲመጣበት ወይኔ ንፋስ መጣብኝ ብሎ ወደ ዛፍ አይሄድም፣ ክንፉን ነው የሚዘረጋው። ንፋሱ ምን ያደርገዋል መሰላችሁ? ወደ ላይ ያወጣዋል፣ ወደ ላይ ያወጣዋል። እሱም ንፋስ መከራ ነው አይደለም? ግን ያ መከራ ለንስር ምንድን ነው የሚሆነው? ወደ ላይ መውጫ ነው የሚሆንለት። የሚያጋጥሙን ችግሮች መክበሪያችን እንጂ መዋረጃችን አይደሉም። Live ነው አሁን የምትቀበሉ ተቀበሉ። መከራችን አይደሉም። ያለን አካውንታችን ውስጥ ያለው ብር መኖሪያችን አይደለም። መኖሪያችን የዘላለም አምላክ እግዚአብሔር ነው። ወገኖቼ በእምነት ልጆቻችሁን ባርኳቸው። እናንተ ላይ ያለ stress ወደ ልጆቻችሁ አይተላለፍ። እግዚአብሔር ያኖረናል በሏቸው። ዛሬ የምትበላውን መብል የሰጠን እግዚአብሔር ነው። ትናንት ሳስተምራቸው ነበረ። Honor your parent፣ ቤተሰቦቻችሁና ለእናንተ ነው ሁለት ስራ የምንሰራው። ለእናንተ ነው እንቅልፍ እየናፈቀን እንቅልፍ ትተን የምንሯሯጠው። ቤተሰቦቻችሁ ስትሄዱ እቀፉና hug አርጉና "I love you daddy, I love you mommy" በሏቸው። በ accent ኣቸው do not laugh on እንዳትስቅ በ accent ኣቸው። ትምህርት ቤት መሄድ አቅቶን አይደለም፣ እናንተን እናስተምር ብለን ነው። ተጠንቀቁ አልኳቸው። የቤተሰቦቻችሁ በረከት እንዲያገኟችሁ ለቤተሰቦቻችሁ ታዘዙ፣ honor አድርጓቸው፣ respect አድርጉ ቤተሰቦቻችሁ። ወገኖቼ ደስታ ችግር እንኳን ቢኖር ልጆቻችንን እንደምንም ብለን አይዟችሁ ባርኳቸው። Bless። ዮሴፍ መከራ ውስጥ ያለውን ትውልድ አስታወሰና እንዲህ አለ፣ እግዚአብሔር ከዚህ ባርነት ያወጣችኋል። እንዴት አድርጎ ነው የሚያወጣ? እንዴት አድርጎ ነው? እሱ calculation ውስጥ አልገባም። እግዚአብሔር ያወጣ። ግን አንድ ነገር አድርጎ አላቸው። አጥንቶችን ይዛችሁ እንድትወጡ ማሉልኝ አላቸው። አባቶች እንዴት ተወጣን ያንተን አጥንት ችግር የለም ማሉለት ይላል። ከማሉለት በኋላ ከስንት ጊዜ በኋላ እግዚአብሔር ሙሴን አመጣው። ሙሴ ተነሳና ልክ ሲወጣ እንዲህ አለ፣ የዮሴፍ አጥንት የት ነው ያለው አለ። ሃሌሉያ! የዮሴፍ አጥንት የት ነው? በችግር ውስጥ በጭንቅ ውስጥ ሆነ የተናገርከው ንግግር አንተን ብቻ ሳይሆን አንቺን ብቻ ሳይሆን አጥንትሽን እንኳን ወደ ከነዓን ያስገባዋል። ወደ ተስፋይቷ ምድር ተሸክመውት በሕይወት የወጡ ሰዎች ብዙ ሰዎች ሞቱ። የዮሴፍ አጥንት ግን የተስፋይቱ ምድር ገብቶ ተቀበረ። የዮሴፍ የመቃብር ስፍራ በግብፅ አይደለም በከነዓን። እንዴት ሆኖ ተቀበረ? ገና ሳይወጡ በፊት የተናገረው ትንቢት። የእግዚአብሔር ቃል ደጋግሞ ሲናገር የአፍህን ፍሬ ምን ታደርጋለህ ይላል፣ ትበላለህ ይላል። ምንድነው በአፋችን ላይ የሞላው ዛሬ? ምንድነው እየተናገርን ያለነው ነገር? ይኸው የሚታየው ነገር ሲያስፈራራህ የማይታየውን ነገር እያየህ ንገረው። የማይታየውን ነገር ይሄ እኮ ፍጻሜ አይደለም፣ ይሄ እኮ የኔ መጨረሻ፣ ገና መጨረሻ ወደፊት አለ። አስከሬኑ በክብር በተስፋይቱ ምድር ገብቶ ተቀበረ። ስለ አጥንቱም አዘዛቸው ይላል ቁጥር 23 ላይ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት ስንት ወር ሸሸጉት ይላል? በእምነት። አሁን እምነት ነው። እግዚአብሔርን ስንቀበል በእምነት ነው የተቀበልነው። ጸሎት ስንማር በእምነት ነው። አሁንም አሜሪካ ስንኖር በእምነት መኖር አለብን። የእምነት ጋሻችን active መሆን አለበት። ልክ ወደ ጦር ሜዳ ሲሄዱ ውሃ ውስጥ ዘፍዝፈው እንደሚያወጡት ጋሻቸው የኔና የእናንተ የእምነት ጋሻ active መሆን አለበት።
የዮሴፍ ቤተሰቦች፣ የሙሴ ቤተሰቦች አዩትና እንዴ አሉ፣ ይሄ ሕፃን usual አይደለም፣ እንደተለመዱት ልጆች አይደለም፣ ለየት ያለ ነገር አለው። ሕፃናት ሁሉ ይገደሉ የሚል አዋጅ ወጥቷል። 3 ወር ምን አደረጉት ይላል? ሸሸጉት። ጀግናዎች። ኧረ ተይ ሲያለቅስ ይሰማል፣ ግድ የለም ሸሽገዋለን። ኧረ ተው ምናምን ግድ የለም እንሸሽገዋለን። 3 ወር፣ 3 ወር በእምነት ሸሸጉት ይላል። በእምነት የንጉስንም አዋጅ አልፈሩም ይላል። የንጉስንም አዋጅ አልፈሩም። አንዳንድ ጊዜ ልጆቻችንን ስንሸሽጋቸው እንንገራቸው፣ right ኣቸውንም እንንገራቸው። እውነቱን ነው ብሬ። አንዳንድ ጊዜ right ኣችንን አናውቅም። እዚህ ሀገር ስንኖር በትምህርት ቤት ሲሄዱ ስለ እግዚአብሔር ቃል እንዳይናገሩ ምናምን አትበሏቸው። ተናገር። ስለ እምነት ከጠየቁ tell them you belong to Jesus። እና በርናባስ የስንት ዓመት ልጅ ሆኖ ነው ትምህርት ቤት ውስጥ ሄዶ ሃሎዊን ሲሉት አላከብርም ሃሎዊን አላቸው። Why ሲሉት የሰይጣን ነው አላቸው። በኋላ አስተማሪዋ ጠራችኝ እና አናገረችኝ። እንደዚህ ያለን ልክ ነው አልኳት። ልክ ነው። ሃሎዊን ማለት devil spirit፣ ሰውን ማስፈራራት ማለት ነው። ስለዚህ እኛም ልጆቻችንን ሃሎዊንን አናከብርም። እንዳውም ሁልጊዜ Halloween party ሲኖራቸው ቀድሜ ነው የምወስዳቸው፣ ከትምህርት ቤት ማወጣቸው። በቀደም ዕለት የፌቨን ኮንሰርት ላይ ሄደን ትምህርት ቤት choir ኦች ሲዘምሩ ተጀምሮ እስኪያልቅ ድረስ ወደ አራት ነው ስድስት የሚሆኑ high school ኦች የዘመሩት ስለ መጽሐፍ ቅዱስ ነው። ሃሌሉያ እያሉ Facebook page ላይ share አድርጌዋል። ሃሌሉያ ሃሌሉያ እያሉ፣ ዮናስ በአሳ ነባሪ ሆድ ውስጥ እያሉ። እግዚአብሔር ትልቅ ነው። ልጆቻችን በክርስቶስ ashamed እንዳይሆኑ፣ እንዳይፈሩ እንንገራቸው። ልጆቻችን ቁጭ ብለው የእግዚአብሔርን ቃል እንዲያነቡ እንምከራቸው፣ እንዘዛቸው። ቁጭ ብለው አንብበን እናስነብባቸው፣ ጸልየን እናጸልያቸው፣ እንሸሽጋቸው። ወገኖቼ ያላቸውን እምነት encourage እናድርገው። እዚህ ቦታ ላይ ወጥተው ይናገራሉ። ሳምንታቸውን ሲናገሩ eye contact training እየተደረጉ ነው ያሉት። Publicly መናገር እንዳያፍሩ። Publicly ወጥተው በቃ ግማሾቹ ይቅለሰለሱ ነበር፣ ግማሾቹ ምናምን፣ አሁን እየለቀቃቸው ነው። ወጥተው እዚህ ጋር ሰላም ብለው ሲናገሩ፣ ሪፖርት ሲያቀርቡ ስለ ሳምንታቸው ይገርማቸዋል። ለምን መሰለህ? እነዚህን ልጆች ሸሽገን እናሳድጋቸዋለን። የነገስታትን አዋጅ የሚገለብጡ የእግዚአብሔር ቅባት ያለባቸው ሰዎች ከመካከላቸው እግዚአብሔር ያስነሳል፣ ይነሳሉ። ነገስታትን challenge የሚያደርጉ፣ accent የለባቸው። Parent teacher conference ላይ ሄጄ ፌቨንን ይዤ ቁጭ ብዬ ሳነጋግረው አስተማሪው accent ጠንካራ ነው፣ ከየት ነህ? I am from Ethiopia አልኩት። I am from Ethiopia, Eastern Africa አልኩት። Okay, but your daughter, she don't have accent አለኝ። አዎ ምንም accent የላትም ብዬ በአማርኛ እስከ excuse me አለኝ። You see, don't know Amharic አልኩት። እኔም accent የሌለው ቋንቋ አለኝ። እንትን አትበሉ በፍጹም። እኔ አንድ ሰው down አያደርገኝም። ኢየሱስ ያድናል። አንድ ሰው፣ አንድ ሰው ፈጽሞ ሰው down እንዳያደርጋችሁ። በውስጣችሁ ያለ ኢየሱስ ትልቅ ነው። Accent አለ። አዎ accent አለ። ይኸው ቴክሳስ ያሉትና ካንሳስ ያሉት እንኳን different accent ነው ያላቸው። ካሊፎርኒያ ያሉትና ቴክሳስ ያሉት accent ኣቸው የተለያየ ነው። እንኳን ከአፍሪካ የመጣ ነው። በ accent ኣችሁ አትፍሩ። ሀሳብ ውስጥ ያለውን ነገር ተናገር። ላይሰማኝ ወዶ ነው የሚሰማ። ፓስተር ዳንኤል የኬንያዎቹ ፓስተር አለ። እስካሁን ድረስ God ነው የሚለው፣ አልቀይርም አለ። የምን God ነው አለ፣ God ነው። አይሰሙም እኮ ሲሉት ወደው ነው የሚሰሙ ይላል። Walmart ስሄድ እንዴት ይሰሙኛል ይላል። Walmart ስሄድ ከሰሙኝ እዚህም ደግሞ የእግዚአብሔርን ቃል ስነግራቸው መስማት አለባቸው። God, God is good ነው የሚለው እስካሁን። Accent ቀይረን፣ አለባበስ ቀይረን፣ ሁሉን ቀይረን እንዴት ይሆናል? ወንጌል በምንም አይለወጥም። በምንም ነገር የያዛችሁትን እውነት ከመናገር አትፍሩ። የሙሴ ቤተሰቦች ሸሽገው ባያሳድጉት ኖሮ ተመልከቱ የሚሆነው፣ በቃ አውጣና ስጥ ሲባል እያወጡ አንሰጥም። ኢየሱስ ጌታ ነው። እንናጠቃለን። ሃሌሉያ! እንናጠቃለን። ተስፋ አንቆርጥ። ኢየሱስ ያድናል። አንሰጥም፣ አንሰጥም፣ አንሰጥም። እነሱ ልጆቻቸውን ለጥፋት አይወልዱም ተብሏል። ኢየሱስ ክርስቶስ ጌታ። እንናጠቃለን። ልጆች ተናጠቁ ወገኖች። ክብር ለኢየሱስ ይሁን። አሁን በቅርቡ ኤልሻዳይ ትሄዳለች፣ ወደ ኮሌጅ ትገባለች። ጠዋት ጠዋት እየተገናኘን equip እያደረግኳት ነው። ክብር እያስታጠቅኳት ነው። ኮሌጅ ስትሄድ የእግዚአብሔር ሰራዊት ሆና ነው የምትሄደው። ወደ ኮሌጅ ሲሄዱ transition period ላይ ኢየሱስ ጌታ ነው። ጠዋት ጠዋት እየጠራሁ የእግዚአብሔርን ቃል እሞላለሁ። እጆቼን እየጫንኩ ጸልይላቸዋል። ኮሌጅ ሲሄዱ ጠፉ የሚባሉ ልጆች በመካከላችን አይሰማም። ሃሌሉያ! እንሸሽጋለን።
እንሸሽጋለን። እግዚአብሔር ነው ይህንን መረዳት የሰጠ። አብሬ ቁጭ ብዬ በቃ ጠዋት ላይ 8:15 ትመጣለች፣ አብረን እንጸልያለን። እግዚአብሔርን ቃል equip፣ ሃሌሉያ። የጌታ ሰራዊት ነች። ሲሄዱ ወንጌል ተሞልተው ይሄዳሉ። በኮሌጅ ውስጥ ለውጥ የሚያመጣ ትውልድ። High school ሲደርሱ አትስጉ። ቅዳሜ ቅዳሜ አምጧቸው፣ equip እናደርጋለን። ቤታቸውም equip እንሸሽጋቸዋለን። የንጉስን አዋጅ ምን አላደረጉ? አልፈሩ። Never give up። ተስፋ አትቁረጡ በልጆቻችሁ፣ በትዳራችሁ ተስፋ አትቁረጡ። እግዚአብሔር ይታደጋል። የምናመልከው ጌታ ሞትን ድል አድርጎ የተነሳ በአብ ቀኝ ያለ ጌታ ነው። ኢየሱስ ጌታ ነው። ልጆች ሲያድጉ ስጋት ይገባሉ። አትስጉ። የጠራን የታመነ ነው። ኤሌክትሮኒክስ ሲጠቀሙ አትከልክሏቸው፣ አብራችኋቸው ቁጭ በሉ። ክፉን ከበጎ ነገር አሳዩአቸው፣ እንሸሽጋቸው። እዚህ ሀገር በቃ እኮ እኔ ቴክኖሎጂውን ታውቃለህ። ለምንድን ነው የማታውቀው? ጊዜ ስጠው፣ time ስጠው። ጊዜ ከሰጠኸው የማታውቀው ነገር የለም። እንኳን ቴክኖሎጂውን እግዚአብሔርን የሚመስል potential በውስጣችን አለ። እግዚአብሔርን የመምሰል ኃይል በውስጣችን ካለ የምድር ቴክኖሎጂ ተከልክለን ስላደግን ነው እኮ። ኢትዮጵያ የለም ኮምፒውተር። ስልክ ልንሰራ ስንገባ እዛ ጋር አትጠጉን፣ ምንድን ነው ይሄ ሳጥን ስንል፣ ኧረ እሱ ኮምፒውተር ነው የኃላፊ ነው እንዳትነኩ። ስልክ ልንሰራ ስንገባ እንኳን ኮምፒውተር እንዳንነካ እየተከለከልን ነው ያደግነው። ቴሌኮሙኒኬሽን ስልጠና ጣቢያ ገብተን አስተማሪው እዚህ አገር መጥቶ ሰልጥኖ ነው መጥቶ የሚያሰለጥነን እና የነጮቹ ችግር አለ ቴክኖሎጂ እንዴት እንስራ አይደለም፣ አፍሪካውያኖች እንዴት ቴክኖሎጂውን ይጠቀሙበታል። ጌታን አላውቅም። ተናደደ ውስጥ ጥያቄ አለኝ አልኩት። ምንድን ነው አለ። እስቲ ይስጡንና ይሞክሩን አልኩት። ይስጡንና ምን ያደርጉን? ይሞክሩ። ይኸው ጥጌው ታውቃለች። አንድ ኮምፒውተር class አልወሰድኩም። አንድ ኮምፒውተር class አልተማርኩም። እንደመጣሁ ንዴት ስለነበረብኝ ኮምፒውተር ገዛ። በቃ ስነካካው ተማርኩ። አሁን የትኛውም website ገብቼ የትኛውም ኮምፒውተር ውስጥ ገብቼ መስራት የሚገባኝን ነገር እሰራለሁ። ወገኖች፣ እኔና እናንተ ውስጥ እግዚአብሔርን ለመምሰል የሚያስችል ችሎታ ያለን ሰዎች ነን። እኔ ትምህርት አይሆንልኝም፣ በጌታ በኢየሱስ ክርስቶስ ስም ይሆንልሃል።
አሜን።
ይሄ አይሆንልኝም፣ ይህ ወዶ ነው የሚከናወንልሽ፣ ወዶ ይሆናል። እኔ እኮ መግባት እፈልጋለሁ ግን አይሆንም። ማን ነው ያለ? የነገስታት አዋጅ ሳይፈሩ ልጆቻችሁን ስጡ ሲባሉ 3 ወር ሸሸጉት። ለምን? የንጉሥ አዋጅ አልፈሩ። ስላልያዝነው ነው። እንዴ አሁን ምን ቀረን? iPad ኡ አልቀረን፣ ላፕቶፑ አልቀረን፣ ምኑ አልቀረን፣ ሁሉ ከቦ። እንዳውም ሳንዲያጎ አንድ ጊዜማ ኢትዮጵያ ልታስገባ donation ተሰጥቷት ቀረጥ ክፈይ አሏት። አላስገባም ብላ ጋራጇ አድርጋ ኑና ኮምፒውተር ውሰዱ አለች። እያንዳንዳችን በቤታችን ሶስት አራት ኮምፒውተር፣ የትልልቁ ኮምፒውተር ነበር፣ ከጋራዥ እየወሰድን ማለት ነው። Resource ኡ አለ። ይኸው ዝም ብለህ ቻናል እየቀያየርክ አትቀመጥ፣ አትቀመጭ። ኮምፒውተር ላይ time ኣችሁን invest አድርጉ። Type ማድረግ ተማሩ። ትችላላችሁ። እስቲ አንድ ሰው እችላለሁ ይበል። ኢየሱስ ጌታ ነው። ባይክ አንድ ጊዜ እንዲህ አለኝ፣ የሆነ ቦታ ደወልኩና አለ ቁጥሬን አገኙታል። ከዛ ሲደውሉ አለ አወራቸዋለሁ አለ። ለምን? ቋንቋ ተማርኩባቸዋል። እግዚአብሔር ይባርክ። ቋንቋ ተማርኩባቸዋል። በቃ ሲደውሉ ሃሎ እላለሁ አለ። Okay, yes, yes, yes፣ ቀጥል። አሁን ይኸው ኢየሱስ ያድናል። ገና ኢየሱስ ጌታ ነው። እስቲ አንድ ሰው እችላለሁ በጌታ ይበል። እንዴት አድርገው 3 ወር ሸሸጉት? ቻሉዋ። ታዲያ እኛ ጋር ደርሶ እምነት ለምን ላላ? እኔ አይሆንልኝም ትምህርት ቤት፣ በቃ እኔ በቃ ባላውቅ ይሻለኛል። ይሆንልሃል፣ በጌታ በኢየሱስ ስም ይሆንልሻል። ጊዜ መስጠት ነው። ደግሞ የትኛው ትምህርት ነው? አበበ በሶ በላ ካሉ አበበ የበላው ምንድን ነው ነው የሚሉ እዚህ ሀገር። ኢትዮጵያ አበበ በሶ በላ ብሎ አስተምሮ በሶ የሚሰራው ከምንድን ነው ይልሃል። ከየት ታመጣዋለህ? እዛ ለመጣል ነው። እዚህ ደግሞ በእድሜ አይደለም እንዴ ትምህርት እዚህ ሀገር? ከኢትዮጵያ እንደመጡ ስንት ዓመታቸው ነው ተብለው ነው ክፍል የሚገቡት። ትምህርት አሰጣጣቸው እንድታውቅ፣ ቴክኖሎጂያቸው እንድታውቅ፣ በምንም ነገር ግራ አይግባችሁ። ትልቁ ነገር ምን መሰላችሁ? እምነት፣ እምነት። እችላለሁ፣ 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 እግዚአብሔር ያስችለኛል። በእምነት 3 ወር ሸሸጉት ይላል። ተመልከቱ። 3 ወር ከሸሸጉት በኋላ የንጉስን አዋጅ አልፈሩም። የሚገርማችሁ እቺ ሴትዮ እየተከፈላት ልጇን እያጠባች አሳደገች። እየተከፈላት ዘርታለቻ፣ 3 ወር ሸሽጋለች። ሸሽገህ ያሳደግካቸው ሰዎች መጨረሻ ላይ ለበረከት ይሆኑልሃል። ሃሌሉያ! ኢየሱስ ያድናል። እችላለሁ፣ እችላለሁ። አዎ፣ ኢየሱስ ክርስቶስ ጌታ ነው። ትምህርት ቤት እንደገባው ትልቁ ችግሬ essay መጻፍ ነበር እና በጣም ያስቸግረኝ ነበር። እኔ ሁለት page ለመጻፍ በጣም ብዙ ጊዜ ነው የሚፈጅብኝ እና አንዱ ተማሪ ደግሞ 10 ምናምን page በአንዴ ነው የሚጽፈው። በኋላ መጨረሻ ላይ ጌታ ሆይ ብዬ ጸለይኩ። ስጸልይ ጌታ ይሄን ሰውዬ እንድቀርበው ውስጤ ሞላና ቀረብኩት። በኋላ ስቀርቤ ሳናግረው እንዴት ነው የምትጽፈው አለኝ። አሳየሁት። ሳሳይ እንደሱ እኮ አይደለም አለኝ። እንዴት ነው የሚጻፈው ስለው ሊብሮኒክስ የሚባል digital library አለ አለኝ። ከዛ እሱ ምንድን ነው የሚሆነው አልኩት። እሱን ትጭናለህ አለኝ። ከዛ በኋላ አንድ ነገር type ስታደርግለት ስለዛ ነገር የተጻፈውን ወደ 3000 ከሚሆኑ መጽሐፍቶቹ ሰብስቦ ያመጣልሃል አለኝ። ከዛስ አልኩት። ከዛ copy ና paste እያደረግክ word ኡን መቀየር ነው አለኝ። እንዴ፣ ሊብሮኒክስ ከየት ነው የሚገኘው ስለው $1600 ነው አለኝ። በኢየሱስ ስም አልኩ በውስጤ ስል እኔ ግን በ100 ብር እጭንልሃለሁ አለኝ። አንዴ ከገዛችሁት ለካ ሶስት አራት ኮምፒውተር ላይ መጫን ይቻላል። Please አልኩት። ከዛ በኋላ ኮምፒውተር ገዛንና ኮምፒውተር ላይ ጫነልኝ። ከዛ በኋላ ቁጭ አልኩላ copy ና paste፣ copy ና paste፣ copy ና paste። ከዛ ጀት። አንዳንድ ጊዜ እኛ የተማርነው በ hard way ቸክለህ በቃ አጥንተህ አጢራ አድረህ ሌሊቱን ሙሉ። እነሱ ለካ copy paste፣ copy paste። ቡና እንኳን ይፈላ ሲባል እኛ ጋር ችግር ነው። ተቆልጦ ተወቅቶ instant ነው እነሱ ጋር። System ኡ እኮ ነው፣ system ኡ እኮ ነው። በጣም አስቸጋሪ እኮ ነው። ያስተማሩን way ኡ በቃ ጥረ አሁን ራሱ አገልጋይ መለየት ሲባል 10 ዓመት መታሸት አለበት። ኧረ ታሽቶሎጂ በኢየሱስ ስም ተሰብሯል። አገልጋይ የሚታወቀው ሲታሽ ነው። ኧረ መታሸት፣ መታሸት። ወገኖቼ፣ you can, you can, you can። ዘመንህን ሁሉ አልማርም እያልክ አትኖርም፣ አትኖሪም። ኢየሱስ ጌታ ነው። እንጸልያለን። ትማራለህ፣ ትማሪያለሽ። በእምነት ሸሸገችው፣ በእምነት ሸሸጉት። 3 ወር ነው ዋጋ ያስከፈላቸው። ከዛ በኋላ ግን የገዛ ልጇን እየተከፈላት አጠባች፣ እየተከፈላት።